ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የምናቀርብላችሁ Surprise የተሰኘው የቴሌቪዥን ፕሮግራማችን ነው። ዘወትር ቅዳሜ ማለዳ 4 ሰዓትና ዘወትር አርብ ማለዳ 1 ሰዓት ላይ ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። የዛሬዋ የ surprise እንግዳችን በአዲስ አበባ ክልል ውስጥ ለወንጌል አዳጋች ወይም ከባድ ወይም ደግሞ አለታማ ቀጠናዎች ናቸው ብለን ከምንጠራቸው ስፍራዎች ውስጥ አንዱ በሆነው ክልል ውስጥ የክርስቶስን ቤተ ክርስቲያን ከባለቤቷ ጋር ተክላ እያገለገለች የምትገኝ፣ ብዙዎች እግዚአብሔር በእርሷ ውስጥ ባስቀመጠው ጸጋ የደከሙ በርትተዋል፣ የታመሙ ተፈውሰዋል፣ ብዙዎች ደግሞ ከስራታቸው ነፃ ወጥተዋል። አያሌዎች በመንፈስ ቅዱስ ኃይል ተሞልተው ሰማያዊውን ዓለም እያጣጣሙት ይገኛሉ። በሕይወቷ፣ በመስጠት ሕይወቷ፣ በአገልግሎቷ፣ ከአጋሯ ጋር አብራ በማገልገል ደግሞ በምሳሌነት ዛሬ የ surprise እንግዳችን አድርገናታል። ፓስተር ዘነበች ገሰሰ። ፓስተር ዘነበች ገሰሰ በአስኮ አዲስ ሰፈር የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን መስራች ባለራዕይ ናት። ዛሬ ከኛ ጋር ቆይታ ታደርጋለች። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። እሺ ፓስተር፣ በጣም ደስ ብሎኛል ዛሬ ከአንቺ ጋር መልካም ቆይታ ጌታ ይሰጠናል። እንግዲህ አንቺን ስላስተዋወቅ ቀጥታ በጥያቄ ነው መጀመረውና የአስኮን አካባቢ በመንፈሳዊ ገጽታው አንጻር ስናየው ምን ይመስላል? አስኮ ምን አይነት የጨለማ አሰራር አለበት? ይህንን እስቲ ከአንቺ እንስማ።
እግዚአብሔርን እጅግ አድርጌ አመሰግናለሁኝ። እንዲህ አይነትን እድል ደግሞ ስለ አገኘውና አብራችሁኝ የእግዚአብሔርን ስራ ለመስራት ስለጋበዛችሁኝ እግዚአብሔር ይባርካችሁ ላለው። ለጠየከኝ ጥያቄ አስኮ የሚታወቀው የጠንቋዮች፣ የመተተኞች፣ የደጋሚዎች ሰፈር በመሆን ይታወቃል። ድሮ ድሮ ልጆች ሆነን ከተማ ላይ ያለ መንፈስ፣ አገሩ ላይ የሚሰራ መንፈስ ተጠርገህ ወደ ጫካ ሂድ ሲባል ይመስለኛል መጥቶ በሙሉ እዛ የሰፈረ ይመስለኛልና ሰፈሩ የተማረ የማይወጣበት፣ በቃ ሰርቶ የማያልፍበት፣ የሆነ የሚያደኸይ የሚያጎሰቁል spirit ያለበት ሰፈር ነውና ጠንቋዮች፣ መተተኞች፣ ደጋሚዎች ያሉበት ሰፈር ነው። እንዲያውም አስኮ ነኝ ብለህ ስትል እንዴ ሳይንቲስቶቹ ሰፈር ነው የምትባለው ከነ ቅጽል ስሙና ዛሬ ደና ደና ያየኸው ሰውዬ ነገ አብዶ ታየዋለህ። ጥላ ወጊ ምናምን ወጊ የሚባል በሙሉ እዛ ነው የሰፈረውና አስኮ በጣም የሚታወቀው በዚህ ነው። አሁን ግን እግዚአብሔር ይመስገን የወንጌል ብርሃን እዛ ሰፈር ላይ በኃይለኛ ሁኔታ እየበራ ስላለ ብዙዎች ከዚህ ነፃ እየወጡ፣ ብዙዎች ወደ እግዚአብሔር መንግስት እየመጡ፣ ከባባድ ጠንቋይ እየተባሉ ራሳቸው ጌታን እየተቀበሉ፣ ብዙ ወጣቶች ወደ ጌታ እየመጡ ታላቅ ስራ እየተሰራ ነው ያለው አስኮ ላይ እና አስኮ ይሄን ይመስላል።
Wow፣ በጣም አስገራሚ ነው። እንደው በእንዲህ አይነት የጨለማ አሰራር በነገሰበት ሰፈርና መንደር ውስጥ የህይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን በዛ አካባቢ ላይ ታላቅ ስራ እየሰራች ነው። እንደው ተከለዋ ምን ይመስል ነበረ? ምን አይነት ተግዳሮቶች አልፈሻል? እስቲ ይህንን አካፍዪን።
እግዚአብሔር ይህን ራእይ ውስጤ ካስቀመጠው፣ ከባለቤቴ ጋር ይህን ራእይ ካስቀመጠው በኋላ እቤታችን እዛው አስኮ ስለሆነ ቤታችን ውስጥ ጸሎት ጀመርን። ሁለት ሆነን ጸሎት ጀመርን። እዛ ስንጸልይ ግን እግዚአብሔር እንደሚያሰፋን፣ ትውልድ እንደሚሰጠን፣ ከተማ የሚያክል እንደሚያወርሰን፣ ብዙ ወጣቶችን እንደሚሰጠን ይናገረን ነበርና እዛ እየጸለይን እያለ ቤተ ክርስቲያኗ ከመተከሏ በፊት ህዝብ እየበዛ መጣ። እዛ ቤት ውስጥ ህዝብ እየመጣ እየመጣ እየሞላ እየሞላ ሲሄድ ይሄ ነገር officially መሆን ስላለበት አገልጋዮችን በዛ ወቅት ጋበዝንና officially ቸርቿ መጀመር ስላለባት፣ እኔም ፓስተር ተብዬ መሾም ስላለብኝ፣ ዝም ብሎ ስላልሆነ፣ ስርዓት ስላለው፣ የእግዚአብሔር ቤት አሰራር ስርዓት ስላለው በወቅቱ የነበሩትን ታላላቅ የእግዚአብሔር ሰዎችን በመጋበዝ የህይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን የምትባለው በ officially ተጀመረ።
እንደገናም ፓስተር ተብለን እኔና ባለቤቴ ዘይት ተቀብቶ ተጸለየልን። 150 የሚያክል ህዝብ በተገኘበት officially ተጀመረች። Officially ፓስተር ተብለን ተጸልዮልን እዛ ተመሰረተች ማለት ነው። ከዛ እየጸለይን እያለ ጌታ ከዚህ ውጡ አለ። ውጡ ሲል ወዴት ነው የሚወጣው? ወደ ቦሌ፣ ወደ ሜክሲኮ። አንተ የምታስበው ውጡ ስትባል ከተማ ነው የምታስበው የእግዚአብሔርን ስራ ለመስራትና ወዴት ነው የምንወጣው ጌታ ሆይ ስለው እዚሁ አስኮ ላይ አለ። ከዚህ ቤት ውጡና ወደ ሰፊ ሜዳ ውጡ እና እዚሁ አስኮ ትውልድ አለኝ አለ። የህፃናት ደም የለመደ፣ የወጣቶችን ደም የለመደ፣ የእናቶችን ደም የለመደ እበቀለዋለሁ። የምበቀለው ደግሞ በማንም አይደለም አለ፣ በእናንተ፣ በእናንተ፣ በአንቺ እዚህ ሰፈር ያለውን መንፈስ እበቀላለሁ። ስለዚህ እዚሁ አስኮ ላይ ነው ቸርቹ፣ የህይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን የምትተከለው እዚህ ነው አለኝ። ይህንን ከተናገረኝ በኋላ ወዲያውኑ ደግሞ የእግዚአብሔርን ድምፅ በደንብ ጠንቅቄ አውቃለሁ። 30 ዓመት የጌታን ድምፅ አውቀዋለሁና ለባለቤቴም ነገርኩት። ጌታ ውጡ ብሏል፣ እንዲህ ብሏል፣ መውጣት አለብን አልኩ። ቦታ አፈላለግን ማለት ነው። ያገኘነው ቦታ የተዘጋ ግቢ ነው ያገኘነው። ያንን ግቢ ጠየቅን። ሰውየው የሚገርም ነገር ለማከራየት አልፈለገም ነበር። ጸለይኩና ሄድኩ። አከራየን ማለት ነው። አከራይቶን አንዳንድ ማድረግ የሚገባንን ነገር አብሮን የሚሰራ ሰራተኛ ስላልነበረ፣ ለምን church ገንጥለን አይደለም የወጣነው፣ ራእዩን ነው ያለው ውስጣችን። ስለዚህ ወንበሩን ገዛን፣ sound system ኡን ገዛን፣ የሚያስፈልገውን በሙሉ፣ ለ church የሚያስፈልግ ወጪ በሙሉ ከ900 ሺህ ብር በላይ የሆነ ባለቤቴ ሰጠኝ። ያንን በሙሉ አድርገን ከጨረስን በኋላ፣ ድንኳኑ ከተተከለ፣ ወንበሩ ከተደረደረ፣ sound system ኡ ቦታ ቦታውን ከያዘ በኋላ ያደረግነው ነገር Action Group የሚባል ወንጌል በማሰራጨት የሚታወቁ ከነሱ ጋር contact አድርገን ሰፈሩ ላይ የወንጌል ስርጭት ወጣን። በገበያ ውስጥ፣ በሰፈር ውስጥ፣ በመንደር ውስጥ ኢየሱስ ያድናል እያልን መስበክ ቀጠልን። ለምንድን ነው ይሄንን ያደረግነው? መንፈስ ቅዱስ የተናገረን ነገር ነበር። ከጀልባ ላይ እንዳታጠምዱ ከባህር አጥምዱ ብሎን ነበርና ከጀልባ ላይ ማለት ከቤተ ክርስቲያን ማጥመድ፣ የዳነ ሕዝብ ማምጣት ሳይሆን የጠፋውን ሲኦል ሊገባ ያለውን ሕዝብ ማዳን እንደሆነ ጌታ ስለተናገረን ቀጥታ አንድ speaker ይዘን ከ Action Group ጋር ሰፈሩ ላይ ወንጌል ስርጭት ወጣን። አስገራሚ አስደናቂ ትውልድ የዳነበት ማለት ነው። በጣም ብዙ ሺህ ሰው ጌታን ተቀበለ። ሲጣራ ሲጣራ ነው ወደ 200 ምናምን ሰው ለጥምቀት በቃ ማለት ነው። እና እንደዚህ በማድረግ ነው ቸርቿ የተተከለችው። ሲተከል ግን አሁን ስነግርህ እንዲህ አሁን በአጭር በዚች የሚነገር አይደለም። ብዙ challenge ነበር። ድንኳኑ ገና ሊተከል ሲል እዚህ church ከተከልሽ ደማችን ይፈሳል ብሎ ህዝብ እዛ አካባቢ ተሰብስቦ መጥቶ፣ እኔ መሀል ላይ ብቻዬን ቆሜ እነሱ ተሰብስበው ሲናገሩ፣ ተናገሪ እንጂ እዚህ church ከተከልሽ ደማችን ይፈሳል ሲሉ፣ የእናንተም የኔም ደም አይፈስም፣ ደም ጠጪውን ግን ላባረር መጥቻለሁ ብዬ ነበር የምመልሰውና ከባድ challenge ነበር። ቸርቿ ራሱ እንዳትተከል አካባቢው ሰው ተነስቶ ነበር። እቃም ስናስገባ፣ መሬቱ ሲሰራ፣ መድረኩ ሲሰራ ሁሉ ከባድ challenge ነበር የሚገጥመን። ግን በዛ ሁሉ ውስጥ እኔ ነኝ ቸርቿን የተከልኳት፣ እናንተ አይደላችሁም። እናንተ መጠቀሚያ ዕቃ ናችሁ እንጂ የቤተ ክርስቲያኗ ራስም ባለቤትም ተካይም እኔ ነኝ አለ ጌታ። እና እሱ ኃላፊነቱን ስለወሰደ ይኸው 3 ዓመት ሆነን። እግዚአብሔር የተመሰገነ ይሁን። በዚህ 3 ዓመት ውስጥ ሰባት ጊዜ ጥምቀት ስነ ስርዓት አካሂደናል። ብዙ ወጣቶች ከሲኦል አምልጠዋል። ብዙ እናቶች ከሲኦል አምልጠዋል። በይበልጥ ደግሞ እኛ church ውስጥ ከ150 በላይ ህፃናት ጌታ ኢየሱስን እንደ ግል አዳኝ አድርገው ተቀብለው ህፃናት በልሳን የሚጸልዩ ከ50 በላይ ይሆናሉ። እና አስገራሚ የእግዚአብሔር እጅ የሚገለጥበት church ነው።
ይህን ይመስላል እንግዲህ።
እንደው ወደ አገልግሎት ፍሬዎች ልምጣ። ማለት እኛ በጣም እንሰማለን የአንቺን አገልግሎት፣ እንደገና እንመለከታለን፣ ብዙዎች ይመሰክሩልናልና እንደ አንቺ በጣም የህይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን በአስኮ ላይ በመተከሏ ይሄ ስራ በተጨባጭ መልኩ ተሰርቷል የምትይውን እስቲ አቅርቢልን።
Okay። Normally ቸርቿ የተተከለችው ትክክለኛ ቦታ በምሪት ነው። እዛ ጋር የሄድነው እና እኛ እዚህ ስንጸልይ የኢየሱስ ስም የተቀባ ስም፣ አባቱ ያለ ልክ ከፍ ከፍ ያደረገው ስም፣ እንድንበት ዘንድ የተሰጠ ስም፣ ይሄ ስም ሲጠራ የሚገርም ነገር እዚህ ብቻ ሳይሆን፣ ሾልኮ የገባው አጋንንት ብቻ ሳይሆን እዛኛው መንደር ሲጮህ ግራ ተጋቡ ማለት ነው። እዚህ ተቃጠል ስንል እዛ ተቃጠልኩ ይላል። እዚህ ውደቅ ስንል እዛ ይወድቃልና ይሄ ቀላል አልነበረም። ጠንቋዮች church ድረስ መጥተው ወይ አንቺ ወይ እኛ እንቀጥል፣ አላሰራ ብለሽናል። አንድ ሴት ናት፣ አስኮላ የታወቀች ሴት ናትና መታ እንደዚህ በማለቷ እኔ ቆሜ ስሰማት ወዲያው መንፈስ ቅዱስ ምን ቆመሽ ትሰሚያለሽ? መንፈሱን ገስጭ አለኝ። ልክ ስገስጽ መጮህ ጀመረች ማለት ነው። 300 የቃልቻ መንፈስ ከውስጧ ወጥቶ እሷ ወደ ጌታ መንግስት ተጨመረች እና ግቢዋ ላይ በጣም የታወቀ ብዙ ሕዝብ እየመጣ የሚሰግድበት ሁለት ገልማ አለ ግቢዋ ውስጥ፣ ብዙ ታዋቂዎች ሁሉ እየመጡ የሚሰግዱበት ቦታ ነው። እና ላልተወሰነ ጊዜ ስራ አቁመናል ብላ በሯ ላይ እስክትለጥፍ ድረስ እግዚአብሔር ትውልድን ልክ ዳዊትን ጉሮሮ አንቆ ያስተፋ እንደነበረ ጉሮሮ አንቆ እያስተፋ ብዙ ህዝብ አሁን በእኛ church ውስጥ ከ2000 ህዝብ በላይ ያመልካል። ያመለጠ፣ ከሲኦል ያመለጠ እና እንደዚህ አይነት ታላላቅ እኔ ከፈውስ፣ ከሽባ ከመተርተር፣ እውር ከመብራት በላይ ትልቅ ተአምራት ምለው ሰዎች ከሲኦል ወደ እግዚአብሔር መንግስት ሲጨመሩ ይሄ ለእኔ ትልቅ ተአምራት ነው። እና ይሄ ትልቅ ተአምራት ምልህ የነፍሳት መዳን ነው። በዛው ተጨማሪ ትልልቅ ተአምራቶች እየሆኑ ነውና ይህን ይመስላል።
ጊዜ ያስደንቀናል፣ ከጠበቅነው በላይ ይጎበኘናል፣ በሳቅ ይሞላናል፣ በስጦታው ያስደስተናል፣ ይባርከናል፣ ያስገርመናል፣ ያስገርመናል፣ ያስደስተናል፣ ይባርከናል፣ ያስገርመናል፣ ያስገርመናል፣ ያስገርመናል። God surprise us.
ከተአምራቶች፣ ካየሻቸው ተአምራቶች በዛ ቦታ ላይ ከሆነው የተወሰኑትን እስቲ ብታካፊን።
ከሆኑት ፈውስ ተአምራቶች ሙሉ ለሙሉ ሙሉ ለሙሉ ሙሉ ለሙሉ ከጸጉሩ እስከ ጥፍር እግሩ ቁስል የተመታ፣ ሙሉ ለሙሉ ቆስሎ ይሄ ብብቱ፣ ይሄ አንገት አንገት ስሩ፣ ይሄ መታጠፊያ መታጠፊያ part በሙሉ ነጭ ህይወት ያለው ትል ከሰውነቱ የሚራገፍ፣ ሙሉ ለሙሉ ሰውነቱ የቆሰለ፣ ልክ እንደዚህ ስትነካው ፍርክስ ብሎ እጅህ ላይ የሚወድቅ ማለት ነው። የበሰበሰ፣ መንገድ ላይ ድመት ወይ ደግሞ ውሻ ሞቶ በዛ በኩል ስታልፍ ከባድ የሆነ ሽታ አለው አይደል? ልክ እንደዛ አይነት ሽታ ያለው ሰው መግባት አትችልም። በጣም ነው የሚሸተው። በቃ አልሞተም እንጂ ሰውየው ሞቷል። በጣም ነው የሚሸተው። ህይወት አለው እንጂ በጣም ልነግርህ ከምችለው በላይ ትሉን የምታራግፍለት እህቱ ናት። ማንም ሊቀርበው ስላልቻለ ሐኪም ቤት ሄዶ ከአቅማችን በላይ ነው ተብሎ እቤት ተኝቷል። በሞትና በህይወት መካከል እያለ እዛ ቦታ ላይ ለመጸለይ አትችልም። በቃ አትችልም፣ አቅም አይኖርም። ስለዚህ ፎቶግራፍ አስነስተን ፎቶውን ይዘን መጣንና church ላይ መጸለይ ጀመርን ማለት ነው።
ከዛ ልክ ፈውስ እንዳለፈ አወቅኩ። ተፈውሷል ወንድምሽ፣ ጌታን አመስግኝ አልኳት ማለት ነው። የሚገርመው ያ የበሰበሰ ሰው፣ ያ የሚሸት ሰው፣ ትል የሚራገፍ ሰው በወሩ አዲስ ቆዳ ወጥቶለት normal ሆኖ ኮትና ሱሪ ለብሶ መጥቶ መድረክ ላይ መሰከረ። ይሄ የሞተ ሰው እንደ አላዛር ማለት ነው። ካስፈለገም እንደ ኢዮብም ልትለው ትችላለህ። ህይወት ዘርቶ ቆሞ አይቻለሁ። ተጨማሪ ብዙ ተአምራቶች ይሆናሉ። የታመሙ ሰዎች ካንሰር ለምሳሌ አንድ እህት በመገለጥ ነው የመጣው ጉባኤ ውስጥ። አንቺ እህት እዛ ጋ ነጠላ ለብሳለች፣ በምንም ጡቷ አይታየህም። ነጠላ የለበሰ ሰው ምንም አይታየህም። እዛ ጋ ያለች ሴት ግን እኔ አንድ ቀኝ እዚህ ጋ ጡትሽ ይታየኛል ቆስሎ ያለው እና መንፈስ ቅዱስ ደግሞ ካንሰር ነው እያለኝ ነው፣ እስቲ ግለጪው አልኳት። ልክ ስትገልጠው እኔ የእውነት በመንፈስ ካየሁት ይሄኛው ይብሳል። ደግሞ ሰው ሁሉ ጮኸ፣ ጉባኤ ውስጥ የነበረው ህዝብ ጮኸ ማለት ነው። ልነግርህ ከምችለው በላይ አብጧል። ልነግርህ ከምችለው በላይ የሚያስፈራ ነው። ከዛ በኋላ ጌታ ሆይ አልኩ፣ በእርግጥ ቀብታኝ ከሆነ በዚች ሴት ላይ የተቀመጠ ሰይጣን የገነባው ይሄ ካንሰር ይሄን ጡት ሊያስቆርጥ ያለ ዛሬ እኔ እሱን አፈርሰዋለሁ፣ ይሄ ጡት በኢየሱስ ክርስቶስ ስም ይፈወስ ብዬ ጸለይኩ። ከዛ እዚህ ጡት ውስጥ ያለ መግልና ደም በኢየሱስ ስም ፈርጦ ፈሶ ይውጣ፣ ጡቷ normal ይሁን ብዬ ጸለይኩ። ህዝቡም ተስማምቶ አሜን ተባለ። ጸለይኩና ተፈውሰሻል፣ አምኛለሁ፣ ተፈውሰሻል፣ ሂጂ አልኳት ማለት ነው። አርብ ዕለት ጠዋት ጡቷ ፈነዳ። ልጆቿ ማሚ ሞተች ብለው ሲጮሁ አይደለም አትጩሁ፣ ፈውሴ ነው ፓስተር ፈንድቶ ይውጣ ብላለች እና ልጅ በማስታጠቢያ ሙሉ ደምና መግል ወጣ። ከዛ በኋላ ያ ጡት ተመልሶ ቁስሉ ደፈነ። Pain የለም፣ ህመም የለም። Normal የሴት ጡት ሆኖ ሄዳ check ስትደረግ ካንሰር የለም። ሊቆረጥ የነበረ ጡት normal ቦታው እና እንዲህ አይነት አስገራሚ ነገሮች አይቻለሁ። HIV positive ተብለው ከጸለይኩላቸው በኋላ ሄደው check ሲያደርጉ negative ተብለው አይቻለሁ።
ትቀጥይልኛለሽ ፓስተር?
እሺ።
ምክንያቱም ወደ ቀጣይ ነገሮች መሄድ ስላለብን አሁን በመሀል ግን ዛሬ አንቺን ማበረታታት ፈልገናል። ምክንያቱም ይሄ የ surprise አገልግሎት በዋናነት እግዚአብሔር በውስጣቸው ያስቀመጠውን ጸጋ ሰዎች በበለጠ እንዲያገለግሉ እነሱን ማበረታታት፣ እነሱን surprise ማድረግ ነው እና ዛሬ ለአንቺም የ surprise እንግዳ ጋብዘናል እና እንግዶቻችንን ስለደረሱ አንቺ እንግዲህ እኔም ብቻ ነው የምታየው፣ እዚህ እስኪደርሱ ድረስ መግባት ይችላሉ።
ያስገርመናል፣ ያስደንቀናል፣ ያስገርመናል፣ ያስደንቀናል። Surprise us.
እሺ።
አሁን ግን መዞር ትችያለሽ።
Okay።
ዛሬ
Wow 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 wow! በጣም በጣም የሚገርም ነው። በጣም እሺ። Wow፣ ጌታ ብርክ ያርጋችሁ። ይሄ አስገራሚ ነው በጣም።
እንኳን ደህና መጣችሁ። እንግዲህ ተመልካቾቻችን ዛሬ የፓስተር ዘነበች ገሰሰ የ surprise እንግዳዎቻችን ሆነው የቀረቡት የእግዚአብሔር ሰው ቶምና ባለቤቱ ጆይ ኃይለስላሴ ናቸው። የእግዚአብሔር ሰው ቶም ከጥንት ጀምሮ ፓስተር ዘነበችን ያውቃታልና ዛሬ ስለ እሷ የጥንቱን ትዝታ እንድታነሳ ፈልገናልና ወደ እሱ እንመለስ።
አሜን ነው። የዛሬ 26 28 ዓመት አካባቢ ይሆናል ይመስለኛል። እንግዲህ የዓመተ ምሕረቱ እንደዛ አካባቢ ነው እና ያው እሷም ተስፋ ነበር የምታገለግለው እና እኔም ደግሞ በአገልግሎት ስርዓት ውስጥ ነበርኩኝ እና በየቦታው ሳገለግል እንግዲህ በዛ አገልግሎት ውስጥ ነው የተገናኘ ነው እና ያው አሁን ያለው እሳቷ ያው ድሮም የነበረ ነው እና ሳያት አልቀነሰችም፣ እንደውም ጨምሯል። ተደራጅቶ በቤተ ክርስቲያን መልክ ሆኖ ማለት ነው።
በበፊት እንግዲህ በመዘምራን ልክ ነበር። አሁን ደግሞ በቤተ ክርስቲያን ልክ ነው። ይሄ ራሱ ፍሬውን ያሳያል ማለት ነው። እና በዛ ጊዜ ላይ እንግዲህ እኔም ጌታ የተናገረኝ ነገር ነበር ስለሷ፣ ያው ታስታውሰዋለች። እና አሁን ያለውን አገልግሎቷን በዛን ጊዜ ላይ እኔ በደንብ በመንፈስ አይቼው ነበረ። እና ያላትን የአገልግሎት ስርዓት፣ ወደፊት የሚመጣውን ነገር ማለት ነው። እና በዛም በነበረበት ጊዜ ላይ ደግሞ በተለያዩ ቦታዎች ስናገለግል እንደውም በጣም ስፍራ የምታመቻች እሷ ነበረች። ስፍራ ታመቻቻለች፣ በቃ ሰው ትሰበስባለች። እኔ እገባለሁ እና የሚሞላው ይሞላል፣ አጋንንቱ የሚወጣው ይወጣል፣ በሽተኛው የሚፈወሰው ይፈወሳል። በእንደዛ አይነት በጣም በጣም ድንቅ ጊዜ ነበረ። እና ታዲያ ከረጅም ዓመታት በኋላ ወደ ውጭም ሄዳ ነበር እና ሳያት ሳገኛት በቃ ምንም ያው ነው፣ እንደውም ጨምሮ ነው ያየሁት። እና አሁን ደግሞ በተደራጀ ሁኔታ ከባለቤቷ ጋር ሆና ቤተክርስቲያን ሲመሩ ስላየሁ በጣም ደስ ብሎኛል።
ፓስተር፣ እስቲ የጥንቱን ከቶም ጋር የተገናኘሽበትን አስታውሽኝ።
ቶሚ፣ የእግዚአብሔር ሰው ቶሚ ለእኔ እንደ መንፈሳዊ አባቴ ነው። ምክንያቱም እኛ ልጆች ሆነን ጌታን ተቀብዬ እኔ መካነ ኢየሱስ ነው፣ ቅድም እንደተናገርኩት 5 ኪሎ መካነ ኢየሱስ ነውና አብረን በነበርንበት ትምህርት ላይ የተወሰነውን ጠራንና ለመንፈስ ቅዱስ ሙላት ጸልይላችኋለሁ አለን። እኛ ደግሞ ያን ሰዓት የተራብንበት ጊዜ ነበርና ጊዜው almost 30 ዓመት አካባቢ ማለት ነው። እና የመጀመሪያ ዛሬ የሚቀባ ሰው አለ አለ። ከሰበሰበን ወጣቶች ልጆች፣ እነዛ ህጻናት ሰብስቦን ነው እንግዲህ፣ እኛ እዛ ይሄን አናቅምና ግን ተርበናል። ስለ መንፈስ ቅዱስ ነግሮናል፣ አውርቶናል፣ እንድንራብ አድርጎናልና ተሰብስበን አንድ ቤት ነው ይዞን የሄደው። እዛ ሄደን ተሰብስበን እጅ ለእጅ ተያይዘን ስንጸልይ ዛሬ እዚህ መካከል የሚቀባ አለ አለ ሲል እኔ ቅባቱም ቀርቶብኝ ብቻ ልሳኗን ተቀብዬ ብሄድ እላለሁና ከዛ የሚገርመው የመጀመሪያ መጥቶ እጁን ሲጭንብኝ እኔ ነኝ የተሞላሁት። የወጣው ልሳን ደግሞ ይሄ አዲስ ስትሞላ የተንተባተበ ልሳን አልነበረም። Perfect የሆነ እሱ እንደሚናገረው አይነት ልሳን ከውስጤ ወጣ። ከዛ በኋላ እሱ የሚገርም ይተረጉመው ጀመር።
አረብኛ ነበር እንደውም ትዝ የሚለኝ።
እግዚአብሔር እንዲህ ይላችኋል እያለ ተረጎመና ከተናገረ በኋላ ሁሉም እዛ ያለው እንደ ኤሌክትሪክ ተቀጣጠለና ሁሉም መናገር ጀመረ። ከዛ ፕሮግራሙ ልክ ሲያልቅ የሚቀባ ሰው አለ አላልኳችሁም? ተቀብታለች ብሎ ያኔ የዛሬ 30 ዓመት ታሪክ ነው ማወራ ተናገረ ማለት ነው። ከዛ በኋላ ከስሩ አልጠፋም። እሱ በሄደበት ሁሉ እሄዳለሁ። ቅድም እንዳለ ፕሮግራም ማዘጋጀት ሲፈልግ እስኪ ተለቅ ያለ ቤት ፈልግ ይለኛል። ሄጄ እፈልጋለሁ፣ ወጣቱን እሰበስባለሁ፣ እሱ ይመጣል። ከዛ በኋላ የሚሞላው ይሞላል፣ አጋንንት የሚወጣለት ይወጣለታል፣ የሚቀባ ይቀባል። እኔ ማረሳው አንድ ቤት እንደዚህ አስፈቅጄ ፕሮግራም እየተደረገ ጠራኝ። እሱ ያስታውሰው አያስታውሰው አላውቅም። ይሄ ማወራልህ የዛን የ30 ዓመት ታሪክ ነው። እዛኛው ግቢ ሽባ ሆና አልጋ ላይ የተኛች ሰው አለች። ቆርቆሮ ግቢ ሂዱና አንኳኩና አምጠዋል። እንዴ አስበው በዛ ዘመን እና ሰው ግቢ በመገለጥ ነው። እና እዛኛው ግቢ ሽባ ሆና የተኛች ሴት አለች እና ሂዱና አምጡ ተባልን። ደፋር ነኝ ደግሞ ያኔም ደፋር ነኝ። ሃሌሉያ አልኩና አንድ ሰው ይዤ ተነስተን ሰው ግቢ ሄደን አንኳኳም ማለት ነው። ከዛ ልብስ የምታጠብ ሴትዮ በር ከፈተች። እዚህ ቤት ውስጥ ሽባ የሆነች የተኛች ሴትዮ አለች አለን። አዎ፣ ምን ፈለጋችሁ? አይ አሁን እግዚአብሔር ስለሚፈውሳት እዛ ቤት ጸሎት ስላለ አምጡ ተብለን ነው፣ አምጪ አልናት ማለት ነው። ሴትዮዋን ይዘን አመጣን። ተነሽ ሲላት ተነሳች። በህይወቴ የማረሳው ማለት ነው። እና ተአምር ነበር የሆነው እዛ አካባቢ ላይ። እና ከስሩ አብሬው አረሳም ደግሞ አንድ ሌላ የምጨምረው፣ ሰዎቹ ወደ ሀገራቸው ይሄዳሉ። ክረምት ላይ ወደ ሀገራቸው ሲሄዱ ዘበኛና ሰራተኛ ጴንጤዎች ናቸው።
ምስጢር ሊወጣ ነው ማለት ነው።
እና ሰርቪስ ቤቱ ትልቅ ነው፣ ሙልል ያለ ትዝ ይልሃል። እና ትልቅ ነው።
ትልቅ አዳራሽ።
በቃ በስማም የሚኒሊክ ተማሪ፣ የመነን ተማሪ፣ ምን ይቀራል? በቃ ተሰብስበን እዛው 3 ወር እና በትልቅ ብረት ድስት ሻይ ስፖንሰር የሚያደርገው ከኛ የተሻለ እሱ ነው። ያኔም እሱ ነው፣ በቃ ያለው እሱ ነው። ለዚህ ሁሉ ወጣት ዳቦና ሻይ እኔ ነኝ ስፖንሰር ይላል። እኔ ይገርመኛል። ጠዋት ዳቦ፣ ምሳ ዳቦ፣ እራት ዳቦ እየበላን የምንቀበለው መንፈስ ግን ልነግርህ አልችልም። በቃ በማዳበሪያ ዳቦ ተገዝቶ ይገባል። አልጨረስኩም ቀጥሉ ይላል ይላል፣ ደግሞ መልእክት ያመጣል። አድረን እንደገና እንውላለን። እኔ እንቅልፋችን አይመጣም። ሌሊት ሙሉ እኮ ነው ስንጮህ አድረን፣ ጠዋት ደግሞ ቀጥሉ ብሏል፣ እንቀጥላለን።
God surprised us. God surprised us.
አንቺን ከማበረታታት እውቅና ከመስጠት አንጻር እንደ ሰርፕራይዝ አገልግሎት ደግሞ ያዘጋጀነው ስጦታ አለ። እሱን ስጦታ ይዘውልን ይመጣሉ። እሱን ስጦታ ዛሬ እናበረክትልሻለን። እንግዲህ ፓስተር፣ ዛሬ የነበረን ቆይታ ይሄን ይመስላል። በሚቀጥለው ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።